ሰይድና ኑሕ ዓለይሂ ሰላቱ ወሰላም መጀመሪያው ረሱል ሁላችሁም ታውቃላችሁ። 950 ዓመት ነው ዳዕዋ ያደረገው። 950 ዓመት ዳዕዋ አደረገ። ስንት አመኑለት? ጥቂት ነው ያመኑ። አንዳንድ ሰዎች 12 ብቻ ነው ያመኑ ይላሉ። አንዳንድ ዑለማዎች 80 ሰው ነው ያመኑ ይላሉ። ከ950 ዓመት ያመኑለት ጥቂት ናቸው። ሁለተኛ ነገር እኔ ልንገርህ ወንድሞች፣ በሀገራችን ልክ ነው ቢድዓ አለ፣ ሐራም አለ፣ ሽርክ አለ። ላኪን ስንት ዓመት ነው ያደረገው? ይህ ለመቶ ለሁለት ዓመት ለ200 ዓመት፣ 200 ዓመት የተመሰረተ ቢድዓ ሽርክ አንተ ማነህ መጥተህ በአንድ ሳምንት በሶስት ሳምንት ልትነቅለው የምትፈልገው? አትችልም፣ አትችልም። ነቢያችን ሰለም ላኢላሃ ኢላላህ የምትለው ቃል ስንት ወሰደችባቸው? 13 ዓመት በመካ ሆነው። አወለን ነቢይ ናቸው፣ በአላህ የተደገፉ ናቸው። 1000 ተአምር ያሳዩ ነቢይ ናቸው። ከዚህ ሁሉ ግን 13 ዓመት ላኢላሃ ኢላላህ የምትባለው በሰሓባዎች ልብ እንዲያስገቡ 13 ዓመት ነው የወሰደባቸው። ስለዚህ ዳዕዋ ሰብር ያደርጋል ወንድሞች፣ ያስፈልጋል። ከዛ በኋላ ሰይድና ኑሕ ከ950 ዓመት ዳዕዋ በኋላ ሰለቸው፣ ደከመ። ደክሞ ግን ሰውን አልሰደበም፣ ከሰው ጋር አልተጣላም። በቃ ከ9,000 ዓመት ማለት እኮ ነው። ከ1000 ዓመት በኋላ እጁ ወደ አላህ ዘረጋ። ጌታዬ ያለው ደከመኝ፣ አልቻልኳቸውም፣ ሙሽሪኮች ናቸው፣ በጣም መጥፎ ሰዎች ናቸው። እኔ ስለማልችላቸው ጌታዬ አይበቃኝም፣ አሁን አንተ እስቲ ቂም በቀል እና እንተ ቅጣቸው እስቲ፣ ከቀጣሃቸው ነው የሚሰሙ ብሎ ለአላህ ዱዓ አደረገ። አላህ ምን አደረገ? የሰማይ ቧንቧዎች በሙሉ ከፈታቸው። ዝናብ አዱንያ ከተፈጠረች እስካሁን ድረስ እንደዛ ዝናብ አልታየም። የመሬት ምንጮች በሙሉ ከፈተው። ከሰማይ የመጣ ውሃና ከመሬት የመነጨ ውሃ ሁለቱም ተገናኙ። ዓለምን በሙሉ ድምጥማጡ አወጣ። በህይወቱ ያለው ከሰይድና ኑሕ በዛ መርከብ በዛ ጀልባ የወጣ ሰው ካልሆነ በስተቀር ሩህ ያለው ሁሉ አላህ ስብሓነ ወተዓላ አጠፋው ማለት ነው። የቁል ስብሓነ ወተዓላ ከዘበት ቀብለሁም ቀውሙ ኑሕን ፈከዘቡ ዓብደና። እነዚህ የኑሕ ተከታዮች ባሪያችን ነቢያችን በውሸት አሉት፣ እምቢ አንቀበልም አሉት አለ። እሺ፣ ወቃሉ መጅኑኑን ወዝዱጅር አሉት። ይህ ኑሕ እብድ ነው፣ መገረፍ አለበት፣ መመታት አለበት ብሎ አላህ ነው እንደዚህ የሚለው። መጅኑን አሉት፣ ሳሕር አሉት፣ ምን አሉት። በቃ ከ950 ዓመት በኋላ እኮ ነው። ፈደዓ ረበሁ ኸላስ እጁ አነሳና ያ ረቢ አለ። ፈደዓ ረበሁ አኒ መግሉቡን ፈንተስር፣ ያ ረቢ ደከመኝ፣ ተሸነፍኩ እኮ፣ ዳዕዋ እምቢ አሉኝና ላንተ ሰጥቼዋለሁ አለ። ፈፈተሕና አብዋበ ሰማእ፣ የሰማይን በሮች በሙሉ ከፈትናቸው። ያኒ ኤሽ ቧንቧዎቹ ተከፈቱና ታይቶ የማያውቅ ዝናብ ዘነበ። ቢማእን ሙንሀሚር፣ ከባድ ዝናብ አዘነብኩ ይላል አላህ ስብሐ ተዓላ። ወፈጀርና አልአርض ዕዩነን፣ የመሬት ምንጮች በሙሉ ደግሞ ከፈታቸው። ፈልተቀ ልማኡ፣ የሰማይ ማይና የመሬት ማይ ሁለቱም ተገናኙ። ፈልተቀ ልማኡ ዓላ አምሪን ቀድ ቁድር ወሐመልናሁ ዓላ ዛቲ አልዋሕን ወድሱር። አላህ ምን ይላል? ለኑሕ አንድ መርከብ ስራ አለውና በምስማርና በጣውላ በእንጨት እየቀጠቀጠ አንድ መርከብ ሰራ። ከዛ በኋላ ከሁሉም ወንድና ሴት ወንድና ሴት እዛ አስቀምጣለሁ። ከሰው ከእንስሳ ከምን ከምን ወንድና እንዲፋሩ በኋላ ከዛ እዛ አስቀመጠና መርከቡ ጀልባው እየተንሳፈፈ ይሄዳል። በሙሉ ዓለም ዝናቡ የዘነበው አለ ተራራዎቹን ዋጠ። ተራራዎቹ እነዚህ ሂማላያ mountain የሚባለው በሙሉ በጎርፉና በውሃው ተዋጡ። ሰይድና ኑሕ ከመርከቡ ጋር ወጣ፣ ነፃ ወጣ። ከዛ አዲስ ትውልድ አዲስ ዘር ጀመረ። እኛ ከነሱ ነን። እሺ።